ሰላም ሰላም ወደ አድማጮቻችን፣ ይህ የያያ ስፖርት ነው። በዛሬው ፕሮግራማችን ስለ ጆሹዋ አችፖንግ ልናወራ ተመልሰን መጥተናል። ጆሹዋ አችፖንግ ይህ ተከላካይ እንግዲህ ቸልሲ ባለፉት ዓመታቶች ውስጥ ከኮባሃም ብዙ ተጫዋቾችን ለማውጣት ሞክሯል። ኮባሃም ተከላካዮችን በማውጣት ጥሩ ከሚባሉ የማሰልጠኛ ማዕከሎች ውስጥ አንዱ ነው። ከዚህ በፊት እንግዲህ ቻሎባህን ያወጣበት ጊዜ፣ ማርክ ጉሂን እንዲሁም ደግሞ አሁን በኤሲ ሚላን እየተጫወተ የሚገኘው ፊካዮ ቶሞሪን፣ እነዚህን ሁሉ ተጫዋቾች ባለፉት እንግዲህ 5 እና 6 ዓመታት ማውጣት የቻለ ጥሩ የመከላከል ቅርጽ ያላቸው ተከላካዮችን አወጥቷል። ማርክ ጉሂ አሁን እንግዲህ እንደምታዩት ነው፣ በመላው አውሮፓ ካሉ ምርጥ ተከላካዮች ውስጥ አንዱ ነው። ከዛ ውጭ በትልልቆቹ ቡድኖች የሚፈለግ ነው። ሊቨርፑል የዚህ ተጫዋች ፈላጊ እንደሆነ የምታውቁት ነው። ቲሞሪ በጣም ጥሩ ክህሎት ያለው የኤሲ ሚላን መሀል ተከላካይ ነው። በኤሲ ሚላን ስኬት ውስጥ በስቴፋኖ ፒዮሊ የጣሊያን ሴሪያን ሲወስዱ በጣም ምርጥ ከሚባሉ ተከላካዮች ውስጥ አንዱ ነበር። ቻሎባ ቸልሲ የቻምፒዮንስ ሊግ ድል ውስጥ በቶማስ ቱሄሉ ቸልሲ ውስጥ ጥሩ performance ከነበራቸው ተጫዋቾች ውስጥ አንዱ ነበር። አሁን ደግሞ አዲሱን ተከላካይ ይዘው መጥተዋል። ጆሹዋ አችፖንግ ይባላል። እንደ ሌሎቹ ተከላካዮች ሁሉ የቸልሲ ኮብሃም የሚያወጣቸው ተከላካዮች በእግር ኳስ የመጫወት ክህሎታቸው ይሄ ball playing defender የምንላቸው ወይም ኳስን መጫወት የሚችሉ ተከላካዮች አድርገው ነው። ተመሳሳይ ባህሪዎችን በእነዚህ ተጫዋቾች ላይ ታያላችሁ። በተለይ ኳስን በሚገባ የሚጫወቱ፣ መከላከሉን ኳስን ከኋላ መስርቶ ከመጫወት ጋር በሚገባ ይዘው የሚታዩ ተጫዋቾች ሆነው ይታያሉ። ጆሹዋ አችፖንግ እንግዲህ በቸልሲ ቤት አምና የነበረው ውዝግብ የሚታወስ ነበር። ኮንትራቱን እንዲያድሱ ይፈልጉ ነበር። ቸልሲ ግን ያንን ሲያደርግ አልታየም በጊዜው። ቸልሲዎች ከዛ ይልቅ ያተኮሩት የነበረው ተጫዋቹን ወደ ዋናው ቡድን ማሳደግ ነበር። የኮንትራቱ መጠናቀቂያ ዓመት ስለነበር በብዙ ክለቦች ተፈለገ። ሊቨርፑል፣ ማድሪድ፣ ባየር ሙኒክ መጡ። ይህንን ሲያዩ ወዲያውኑ ቸልሲዎች ናጋሞሃ ጉዳይ እንዳይደግም ወደ ሊቨርፑል የሄደው ታዳጊ ተጫዋች ማለት ነው፣ ወዲያውኑ ወደ ዝውውሩ ገቡና ተጫዋቹን ምንም አይነት የመጫወቻ ጊዜ ሳይሰጠው አንድ ወር ከታዳጊ ቡድንም ከዋናው ቡድንም ታገደ። ከዛ በኋላ ይህ ተጫዋች እንግዲህ ድርድሮችን አድርጎ ኤንዞ ማሬስካ በመሀል ገብተው ወደ ዋናው ቡድን እንደሚያሳድጉት ቃል ከገቡለት በኋላ በጥሩ performance ወደ ዋናው ቡድን አደገ። አሁን እዚህ ጋር ነው ቸልሲ በኮንፈረንስ ሊጉ የመጫወቻ እድልን ሰጠው። ምንም እንኳን ቸልሲ በኮንፈረንስ ሊጉ የመጫወቻ እድልን ቢሰጡትም ለቸልሲ የመጀመሪያ ጨዋታውን ያደረገው በማውሪዚዮ ፖቼቲኖ ጊዜ ነበር። ቶተንሃም ጨዋታ ላይ ነው ተቀይሮ ገብቶ መጫወት የቻለው። ይህ ተጫዋች እንግዲህ አራቱንም የተከላካይ መስመሮች ሲጫወት አይተነዋል። ብዙ የተከላካይ መስመር የሚጫወቱ ተጫዋቾች ከታዳጊ ቡድን ወደ ዋናው ቡድን በሚመጡበት ጊዜ የመሀል ተከላካይ መሆን በጣም አስቸጋሪ ነው። አድማጮቻችን፣ ለምን ካላችሁኝ በሁለቱ ነገሮች የሚፈተን ነው የሚሆኑት። የተከላካዮቹን ወደ ቀኝም ወደ ግራም የሚሮጡብን ሩጫዎች ለማቆም ጥረቶችን ታደርጋለህ እና የግራና የቀኝ የመስመር ተከላካይ ሆኖ ነው ከታዳጊ ማዕከል ወደ ዋናው ቡድን የሚያድጉት። አችፖንግም የቀኝ መስመር ተከላካይ ሆኖ ያውቃል። የመጀመሪያውን ጨዋታ ሲያደርግ በዛ ቦታ ነበር ሸፍኖ የተጫወተው። የግራ አድርገው ታይተናል። እንግዲህ አንዳንድ ኤንዞ ማሬስካ ከዛ ውጭ የመሀል ተከላካይ ሁለቱም ቦታዎችን በቅድመ ውድድር ጨዋታም ሲሸፍን ታይቷል። አሁን ይህንን ተጫዋች ቸልሲ ቤት አዲስ ኮንትራት ከፈረመ በኋላ የታይሪክ ጆርጅ እና ጆሹዋ አችፖንግን በቀጥታ ወደ ዋናው ቡድን ያሳደጓቸው ኤንዞ ማሬስካ ነበሩ። በዋናው ቡድን ስር እንግዲህ ከ8 ወራት በፊት ሴልኸርስት ፓርክ ላይ ቸልሲ በጊዜው ማለት ነው አስቸጋሪ የነበረበት ወቅት ነበር። የተከላካዮች ችግር ቸልሲን ያጋጠመበት ወቅት ነበርና ጆሹዋ አችፖንግ ቋሚ የሆነ የእንግሊዝ ፕሪሚየር ሊግን ጀመረ። በዛም ጨዋታ በጣም ጥሩ performance ኡን ያሳየበት ነበር። ነገር ግን ያው እንግዲህ ከኮልዊል ጋር ነበር የተጣመሩት። ኮልዊል ማሴታን እንዲይዝ እና ጆሹዋ አችፖንግ ከኮልዊል ውጭ ያሉትን ሩጫዎች ጥረቶችን እንዲያደርግ ነበር። ያው በእግር ኳስ የመሀል ተከላካዮች ሁለት አይነት የአጨዋወት style ን ነው አይደለ ይዘው የሚጫወቱት። አንደኛው የሚጫወተው አንዱ zonal defensing ያደርጋል፣ አንዱ ደግሞ one to one marking ያደርጋል። በጊዜው ኮልዊልን one to one marking ያደረገው አንድ ለአንድ ይዞት የነበረው ማቴታ ነበር። ማቴታ ግን በግልጽ በሚታይ ሁኔታ ወደ አችፖንግ በኩል ይሮጥ ነበር። ልምድ ስለሌለው የተሻለ ለማጥቃት ማለት ረጃጅም ኳሶቹ ወደ አችፖንግ በኩል እንዲላኩለት ያደርግ ነበር። ነገር ግን ጆሹዋ አችፖንግ እየወጣ የጉስቶን space ኦች ሁሉ በዛ ጨዋታ ላይ ሲሸፍን ይታይ ነበር። ከጨዋታው መጠናቀቅ በኋላ በዛ ጨዋታ ላይ ኤንዞ ማሬስካ ምን አስተያየት ሰጡ? ምንም እንኳን አጨዋወቱ ጥሩ ባይሆንም በዚህ ጨዋታ ግን የጨዋታው ምርጥ ምረጡ ካላችሁኝ ከእድሜው አንጻር አችፖንግን ነው የምመርጠው ብለው አስተያየታቸውን ሰጡ። አሁን ይህ ያለፈው የውድድር ዓመት ብቃቱ፣ አሁን ደግሞ በዚህኛው የውድድር ዓመት ከቸልሲ የተከላካይ መስመር ተጫዋቾች ውስጥ አንዱ surprise የሚያደርገን ቸልሲዎች ምንም እንኳን በሱ እድሜ እኩያ የሚገኘውን ጀራር ሃቶን ቢያስፈርሙም የተለያየ ክህሎትን ከዚህ ተጫዋች የምናይ ይሆናል ተብሎ የሚጠበቅበት የውድድር ዓመት ይሆናል። በተለይ ደግሞ የኮልዊል መጎዳትን ተከትሎ የኮልዊልን ቦታ የሚሸፍን ተጫዋች ይፈለጋል። ምንም እንኳን ቶሲን እና ቻሎባ ተመራጭ ተቀዳሚ ኮልዊል በሌለባቸው ጨዋታዎች የሚመረጡ ቢሆንም፣ ዌስሊ ፎፋና ከጉዳቱ እያገገመም ቢሆንም፣ ነገር ግን የቶሲን አድራባዮ ደግሞ በአካል ብቃቱ ረገድ ዝግጁ አይደለም ብለው ኤንዞ ማሬስካ ከክሪስታል ፓላሱ ጨዋታ በፊት ስብስቡ አካል ሳይሆን ሲቀር በቀጥታ እንግዲህ አማራጭ የለምና የተሻለው አችፖንግና ቻሎባን ማሰለፍ ነው። ሁለቱም ተጫዋቾች ጥሩ ብቃታቸውን በጨዋታው ላይ አሳይቷል። በተለይ መርሳት የሌለባችሁ ይህ የክሪስታል ፓላስ ቡድን ባለፉት ዓመታቶች ከማጥቃቱ አቅም አንጻር ስታዩት በጣም ጠንካራ ቡድን ነው ማለት ይቻላል። ከሜዳው ውጭ አርሰናልን አሸንፏል። ሊቨርፑልን፣ ማንቸስተር ሲቲን እንግዲህ የኤፍኤ ካፕ ዋንጫውን የቀማበት፣ እንዲሁም ደግሞ ሊቨርፑልን ኮሚኒቲ ሺልድ ላይ ቨርጅል ቫንዳይክን እንዲሁም ኮናቴን እንዴት እንዳስቸገሩ ያያችሁት ነው። እንዲሁም ደግሞ የመሀል አጥቂያቸው ማቴታ ነው። ማቴታ ኤዜና እንዲሁም ደግሞ ሲፈለግ በሁለቱ መስመሮች እየተጫወተ የሚያስቸግር ሩጫዎች ያሉትን ሳርን ለማቆም እንግዲህ የጣሩበት መንገድ የቸልሲ ተከላካይ መስመር በጣም የሚደነቁ ነው የሚታይ ነው። ይህ ደግሞ ይህ ተጫዋች አሁንም ቢሆን በጣም ተመራጭ ቦታው ላይና ተመራጭ performance ኡን እያሳየ እንደሚቀጥል ነው። ይህ ማለት ግን ተጫዋቹ ስህተቶች የሉበትም ማለት አይደለም። ገና ታዳጊ ነውና የሚስተካከሉ ነገሮች ያስፈልጉታል። በአንድ ወቅት አርሰን ዌንገር ምን ብሏል? የ18ና የ19 ዓመት ተጫዋችን እድል ስትሰጥ በተለይ በተከላካይ መስመሩ ረገድ ከ28 ዓመት ተጫዋች አንጻር ምን ልዩነት አለው ብለህ ካሰብክ ወይም ከጠየቅ የ28 ዓመት ተጫዋቹ ስህተቶችን ብዙ አይሰራም። የ18 ዓመት ተጫዋቹ ደግሞ የ28 ዓመት ተጫዋቹን ሊያልፈው በብቃት ይችላል። ቶሲን አዳራባዮ ሲሰለፍ ካያችሁ ቸልሲ ስህተቶችን ይቀንሳል። ቸልሲ እንደ አችፖንግ ግን ውጤታማ ይሆናል። እንግዲህ የአችፖንግ ብቃት የቶሲን አዳራባዮን ብቃት ሊያልፍ የሚችል performance፣ የነገ የምርጥ ብቃቱ ደረጃ በዛ ሊደርስ የሚችል ብቃት እንዳለው ግን መታየት የሚታሰብበት ነው የሚሆነው። ከዛ ውጭ የወሰዳቸው ቦታ positioning ኡን ስታየው ነው። አሁን ቸልሲ የኩኩሬላ overlap ወይም underlap በሚያደርግበት ጊዜ፣ inverted winger በሚሆንበት ጊዜ፣ በተለይ በመሀል መስመሩ ላይ ከካይሴዶ ጥግ በሚሆንባቸው ሰዓቶች በጣም በሚገርም ሁኔታ በሰፊ ልዩነት ይህ ተጫዋች ጀምስን በቀኙ በኩል በግራው ደግሞ ቻሎባህን ይዞ የተሻለ perform ለማድረግ መሀል ዋነኛው central ተከላካይ ሆኖ ይታይ ነበር። ለሁለቱም ሽፋኖችን የሚሰጠው ተከላካይ ሆኖ ይታይ ነበር። ይህ በጣም የሚደነቅ ክህሎት ነው ገና ለታዳጊው ለአቺምፖንግ። አቺምፖንግ በጨዋታው ላይ እንግዲህ ምን ምን ነገሮችን አድርጓል ብለን እንይ። እንግዲህ አሁን ሁለት ነገሮችን ልትወስዱልኝ ይጠበቃል። የኮልዊል ብቃቶች፣ ኮልዊል በ half space በ half turn የሚልካቸው pass ኦች በጣም ቀጥተኛ ናቸው። ለመልሶ ማጥቃቱን በጣም በፍጥነት የሚያስጀምር ተጫዋች፣ low pass ኦች የሚባሉት ማለት በመሬት ዝቅ አድርጎ የሚሰጣቸው በጣም risk ያላቸው ነገር ግን እሱ በቀላሉ የሚያከናውናቸው ናቸው። ለቸልሲ በጣም ጠቀሜታ ያላቸው፣ ብዙ ጊዜ በ pass ኡ ረገድ ኮልዊል ሲሳሳት አላየንም እና በጣም አስፈላጊ የሆነ ድንቅ ብቃቱ ስለሆነም ነው የምናነሳለት። እንደዚህ አይነት pass ኦችን አያደርግም። ነገር ግን እዚህኛው ተጫዋች ደግሞ የአቼምፖንግ ብቃት ደግሞ ምንድን ነው? ፕረስ የሚያደርጉትን dribble በማድረግ ነው የመጀመሪያውን pass የሚያልፋቸው። ከዛ ውጭ ለምሳሌ በጨዋታው ላይ 99 ኳሶችን ነክቷል። ከቻሎባ በመቀጠል በጨዋታው ላይ ከፍተኛ የሆነ ኳሶችን ነክተዋል። አሁን ይህ ለቸልሲ ጥሩ ቁጥር አይደለም፣ ለአቼምፖንግ ግን ጥሩ ቁጥር ነው። ለቸልሲ እንዴት ጥሩ ቁጥር አይደለም ማለት በጨዋታ መካከል የተከላካይ መስመሮች ብዙ ኳስ የሚነኩ ከሆነ፣ የአማካይ መስመሮች ብዙ ኳስ የማይነኩት ከሆነ በጨዋታው ቁጥጥር በተከላካዮች ላይ የሚመረኮዝ ነው። ለዚህ ምርጥ ምሳሌ የሚሆነው የአምናው አርሰናል ነው። የተከላካዮቹ ነበር ብዙ ኳስ የሚነኩት፣ ነገር ግን ወደ side ball እንጂ ቀጥታ ወደ ማጥቃት የሚላኩ ኳሶች እንዳልነበሩ የሚያመላክት ነው የሚሆነው። ስለዚህ ቸልሲ በአጨዋወት ረገድ ከተከላካዮቹ የወጣ የአማካይ መስመሮቹን pass የሚያደርጉበት ሊሆን ይጠበቃል። በተለይ አሁን የኮልዊል አለመኖር ቸልሲዎች በጣም በቀጥተኛ ጨዋቱ የሚደነቀውን ሮሚዮ ላቪያን የሚናፍቁ ይመስለኛል። ላቪያ ከካይሴዶ ጥግ በሚሆንበት ጊዜ ball progression ኑ በጣም የላቪያ ጥሩ ስለሆነ፣ ኳሱን ወደፊት ይዞት የሚሄደው መንገድ፣ የሚያጠቃበት መንገድ የተሻሉ ስለሆኑ ያንን space ኦች በዚህ ተጫዋች መሸፈን ይቻል ነበር። ነገር ግን አሁን የምናወራው ያለ ነው ስለ አቺምፖንግ ነውና አቺምፖንግን ስናየው ግን 99 ኳሶችን የነካው፣ ከዛ ውስጥ ደግሞ 86ቶቹ የ pass ያደረጋቸው ናቸው። ከ86ቱ 80 የተሳኩ ነበሩ። በጣም የሚደንቅ ነው። ጥሩ ball progression እንዳለው የሚታይ ነው። የዲሲፕሊን ጉዳይ በጣም ጥሩ የሚባል ነው። በመከላከሉ ረገድ በሚገባ የሚከላከልበት angle ሲወጣ አይታይም። አሁን እዚህ ጋር ሌላ አንድ ነጥብ እናንሳ። ፕረስ የሚደረግበት ጊዜ dribble አድርጎ የሚያልፍበት መንገድ በጣም ጥሩ የሚባል ነው። ብዙ ተከላካዮች በ pass ነው የሚያልፉት ወደ ጎን፣ እሱ ግን ፕረስ ማድረጉ እንዲሁም space ኦችን ለመፍጠር ይሞክር ነበር። በተለይ በአንድ አጋጣሚ ኔቶን በ half space ኡ ከዚህኛው የመከላከል ቅርጽ ወደ ረጅም ኳሶችን ልኮ ኔቶን ያገኘበት አጋጣሚ በጣም ጥሩ የሚባል ነው። ነገር ግን በጨዋታው ላይ ደግሞ እንደዚሁ ደካማ ብቃቶች ነበሩት። በተለይ ሁለት አጋጣሚዎች እናንተም የምታስታውሱት በ11ኛው ደቂቃና በ69ኛው ደቂቃ ያጋጠሙት ነበሩ። አንደኛውን በኤዜ ነው ፕረስ ተደርጎ የተቀማው፣ ኤዜ ቅጣት ምቱ የተገኘበትና ያው ጎል የተቆጠረበት፣ ነገር ግን ጎሉ የተሻረው አጋጣሚ ማለት ነው። ሁለተኛው pass ደግሞ በ69ኛው ደቂቃ እንደዚሁ እንግዲህ ጫና ውስጥ አድርገው ማቴታ ተጽዕኖ ፈጥሮ ኳሱን ያስጣለበትና የተሻለም ተጽዕኖ የፈጠሩበት ነበር። በአጠቃላይ ሁለቱ ኳሶች የሚታወሱ ናቸው። እንደዚህ አይነት ስህተቶችን መቀነስ ከልምድ አኳያ እንዳልኳችሁ ከእድሜ አንጻር እንደዚህ የሚመጣ ነው። ቶሲን በዚህ ጨዋታ ቢኖር ኑሮ እንደዚህ አይነት ስህተቶችን ሲሳሳት ላናየው የምንችልበት እድል ሰፊ ነበር። ሌላኛው እንግዲህ መነሳት የሚጠበቅበት የዚህን ተጫዋች የምናደንቀው ብቃት ከ86 pass ሁለት pass መጥፎ የሚባል ነው። አዎ፣ ነገር ግን እግር ኳስ ነውና እየተሻሻለ የሚመጣ ብቃትም ይኖረዋል ብዬ አስባለሁ። ሁለተኛው በዚሁ ማንሳት የሚጠበቅብኝ በጣም ጥሩ አጋጣሚ ደግሞ አሳልፏል። ያኛው የማቴታ ኳስ ማቴታን ከሱ ጋር ነበርና ማቴታን ለመቆጣጠር ጥረቶችን ሲያደርግ ማቴታ ለሙኒዮዝ ጥሩ pass አቀበለው። ሙኔዝን በሚገባ ሄዶ tackle ወርዶ ያስጣለበት መንገድ፣ ኳሱን እስከ መጨረሻ የታገለበት፣ እዛ ማቴታ foul ሰርቶ ቢጫ ካርድ ያየበት አጋጣሚ በጣም የሚደነቅ ሆኖ የሚታይ ነው። በአጠቃላይ ቸልሲ የአቼምፖንግን ድንቅ ብቃት እያየ ይበል የሚያሰኝ ክህሎት እንዳለው የሚያሳይ መሆኑን ይታያል። ይህ ተጫዋች በሚቀጥሉት ዓመታቶች ውስጥ በእኔ እይታ የነ ቶሲን እና እንዲሁም ደግሞ በተለይ ቶሲን ስብስቡን ሲለቅ የነ ቶሲንን ቦታ መሸፈን የሚችል፣ ቸልሲ ከፈለገ ደግሞ መሸጥ ከፈለገ በ40ና በ50 ሚሊዮን ፓውንድ መሸጥ የሚችለው ምርጥ ተከላካይ እንዳገኙ የሚታወስ ነው። ብዙ ክለቦች ፈልገውታል። ክሪስታል ፓላስ፣ በርንማውዝ ጠይቀው ነበር። ነገር ግን አልተሳካም። ያን እንግዲህ ቸልሲ በስብስብ ውስጥ እንዲያቆየው ስለፈለገ ነው። እንግዲህ ኤንዞ ማሬስካ ከጨዋታው መጠናቀቅ በኋላ ተጠይቀው መልስ ሰጥተዋል። ከአምና ጀምሮ በሱ ሙሉ እምነት አለኝ። ይህ በጣም አሰልጣኝ በተከላካይ መስመር የምትጫወተው እምነት ካለው በጣም ትልቅ ዕድል ነው። ከዛ ውጭ ማቴታን ለማቆም የሞከረበት መንገድና ማቴታን ያቆመበት መንገድ በጣም ወድጄዋለሁ ብሏል። በጣም ጥሩ የሚባል ነው። በአካል ብቃቱ ረገድ ከማቴታ ጋር መፋለም ባይችልም ማቴታ በፕሪሚየር ሊጉ ላይ ካሉ hold የሚያደርጉ፣ ኳሱን ይዘውብህ ከሚቆዩ፣ ከሚያስቸግሩ ተጫዋቾች ውስጥ አንዱ ነው። የአርሰናሎቹን ተከላካዮች ገብርኤልና ሳሊባን እንዲሁም የሊቨርፑልን በሚገባ ደግሞ ሊቨርፑልን ቨርጅል ቫንዳይክ ሲረብሽ የነበረ ነው። ስለዚህ ይህንን ተጫዋች ለማቆም መሞከሩ ከ pass ስህተቶች ውጭ በጣም ጥሩ ክህሎት እንዳለው የሚታይ ነው እና ይህንን ደግሞ ማስቀጠል የሚያስፈልግ ነው። ቶሲን እስከሚመጣ ድረስ በ pass ኡ ረገድ ጥሩ ክህሎትም ስላለው ሽፋኖችን የሚሰጥ ነው እና ቸልሲ ሌላኛውን ታዳጊ በምርጥ ብቃቱ አግኝቷል ብዬ አስባለሁ። በእንግሊዝ ፕሪሚየር ሊግ በሚቀጥሉት ጊዜያቶች አረጋግጦልን የሚቀጥል ምርጥ ተጫዋች ይሆናል ብዬ አስባለሁ። ውድ አድማጮቻችን፣ እናንተ እንዴት ታዩታላችሁ? ይህንን ተጫዋች comment መስጫ box ላይ አስቀምጡልኝ። ጆሹዋ አችፖንግን እንዴት አያችሁ? ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።